በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ሰው በእንጀራ ብቻ አይኖርም የሚል ይሆናል። የማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ የምናገኘው የእግዚአብሔር ቃል ነው። የትምህርቱ ዓላማ የምንኖረው በምንበላው እንጀራ በምንጠጣው ውሃ ሳይሆን በእግዚአብሔር ቸርነት መሆኑን አውቀን በሕግ በአምልኮ ወደ እግዚአብሔር እንድንቀርብ ማስገንዘብ ነው። ይህን ትምህርት ያስተማረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ትምህርቱን ያስተማረው ለዲያብሎስ ነው። ቦታው በገዳም ነው፣ በገዳመ ቆሮንቶስ። መድኃኔ ዓለም ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጦሞ ሱባኤውን ሲጨርስ ተራበ፣ ተጠማ፣ ደከመ በለበሰው ሥጋ። ፈታኝ ዲያብሎስም ቀርቦ ሶስት ጥያቄዎችን አቀረበለት። ከጾምክ ከጸለይክ ትፈተናለህ፣ ጥያቄዎች ይቀርቡላል። እርግጥ ነው እኛ ስንጾም ስንጸልይ ሱባኤ ስንገባ ጥያቄ ነው የምናቀርበው። ነገር ግን ገዳም የገባ ሱባኤ የገባ ጠያቂ እርሱ ሳይሆን ሌላ ጠያቂ ይቀርብለታል፣ ፈታኝ ይዘጋጅለታል። ወደ እግዚአብሔር ስለቀረበ ከእግዚአብሔር ሊያርቀው ፈታኝ ይቀርብለታል። ስለዚህ ጾምና ጸሎት ላይ ያለ ሰው ጠያቂ ሳይሆን ተጠያቂ ይሆናል ማለት ነው። ሶስቱም ጥያቄዎች በሶስት የተለያዩ ቦታዎች የቀረቡ ናቸው። እነዚህ ከባባድ የዲያብሎስ ፈተናዎች ናቸው። መድኃኔ ዓለም ኢየሱስ ክርስቶስ ዲያብሎስን አሳፍሮ የድል አድራጊነት መንፈስ የአሸናፊነት ኃይል ሰጥቶናል። እርሱም ጾም፣ ምጽዋት፣ ትህትና፣ ፍቅር ናቸው። አንደኛ ጥያቄ የቀረበው በገዳም ነው። እንዲህ ይላል፣ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ አድርግ ይላል። ርቦሃል፣ ጠምቶሃል፣ እኔም ርቦኛል፣ ጠምቶኛል። አንተ ደግሞ የእግዚአብሔር ልጅ ነኝ ብለሃል። ስለዚህ እውነተኛ የእግዚአብሔር ልጅ ከሆንክ ድንጋዮቹን ዳቦ አድርገህ እንብላ ብሎ ነው የቀረበው። ለምንድን ነው እነዚህ ጥያቄዎች የቀረቡት? የጥያቄው ዓላማ ምንድን ነው? ጥያቄዎቹ ወይም ይሄ ጥያቄ ሶስት ዓላማዎች አሉት። አንደኛ እንደ እናቱ እንደ ሔዋን በምግብ ጠልፌ ጥለዋለሁ፣ አሳስተዋለሁ ብሎ ነው። ሁለተኛ ባያደርገው አይችልም፣ ደካማ ነው፣ ሩቅ ብእሲ አሰኘዋለሁ ሲል ነው። ሶስተኛ ቢያደርገው ደግሞ ታዛዥ የሰይጣን ታዛዥ ነው፣ ተገዥ ነው ሊያስብል ነው። እርሱ ድንጋዮቹን እንጀራ አድርግ ቢልም ክርስቶስ ራሱ የሕይወት እንጀራ መሆኑን አልተገነዘበም። ክርስቶስ የሕይወት እንጀራ ነው። ለጥያቄው መልስ ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ አሳፈረው። አጭር መልስ ነው የሰጠው። ነገር ግን ብዙ ማብራሪያ አለው። ሁለተኛ ጥያቄ የቀረበው በቤተ መቅደስ ነው። መላእክቱ ስላንተ ይታዘዛሉ፣ ያገለግሉሃል። አንተ የእግዚአብሔር ልጅ ከሆንክ ራስህን ከቤተ መቅደሱ ጫፍ ላይ ወደ ታች ወርውር አለ። የዚህ ጥያቄ ትዕቢትን፣ መመጻደቅን የሚያስተምር ነው። መታበይን የሚያስተምር ነው። ጌታ አምላክህን አትፈታተነው ተብሎ ተጽፏል። አሁን መላእክቱ ይታዘዙልሃል፣ እግርህም እንዳትሰናከል በእጆቻቸው ያነሷል ተብሎ በወንጌል ተጽፏል። ራስህን ወደ ታች ወርውር ያድኑሃል ብሎ ነው ወደ መቅደስ ጫፍ ላይ ጉልላቱ ላይ አውጥቶ ራስህን ጣል ወደዚህ ያለው። ስለዚህ ምዕመናን እኛ እግዚአብሔር ያድነናል። አዎ ከማንኛውም መከራ ያድነናል። የራሳችን ድርሻ ግን አለን። መታበይ የለብንም። ትዕቢት እንዲኖረን አያስፈልግም። እግዚአብሔርን መፈታተን የለብንም። አሁን እግዚአብሔር ከዚህ ሊያድነኝ ይችላል፣ ከጅብ ሊያድነኝ ይችላል ብለህ በርህን ሳትዘጋ ብትተኛ አውሬ ገብቶ ቢበላ እግዚአብሔር ስላላዳነ ሳይሆን በአንተ ትዕቢትና መታበይ፣ በአንተ ስንፍና ነው። ስለዚህ ስንፍናን፣ ትዕቢትን፣ መታበይን ሊያስተምር ነው። ጌታ አምላክህን አትፈታተን ተብሏል ተብሎ ተመልሶለታል። ሶስተኛ ጥያቄ የቀረበው በተራራ ነው። ተራራ የነገስታት መኖሪያ ነው። ቤተ መንግስት፣ በቤተ መንግስት የቀረበ ጥያቄ ነው። እርሱ ደግሞ አንድ ጊዜ ወድቀህ ብትሰግድልኝ ይህን ሁሉ ክብር እሰጥሃለሁ አለው። የትኛውን ክብር? የዓለምን ነገስታት ሀብታቸውን፣ ወርቃቸውን፣ ክብራቸውን፣ ልዕልናቸውን ሁሉ አሳየው። ድንጋዩን፣ ጠጠሩን፣ አፈሩን ወርቅ ብር አስመስሎ፣ ሳሩን፣ ቅጠሉን ግምጃ ወርቅ አስመስሎ፣ ይሄ ሁሉ አንዴ ብቻ ሰግደህ ለእኔ ብትገዛልኝ እሰጥሃለሁ አለ። ይሄ ጥያቄ የተነሳበት የራሱ ምክንያት አለው። አንደኛ በሀብት በወርቅና በብር ለማሸነፍ፣ ሁለተኛ በክብር በዝና ለማታለል፣ ሶስተኛ በስልጣን ጠልፎ ለመጣል፣ አራተኛውና የመጨረሻው ግን በክህደት ከእግዚአብሔር ለመለየት የቀረበ ነው። ጌታ ምን አለው? ሂድ አንተ ሰይጣን፣ ለአምላክህ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል። ሂድ ከኔ፣ ለጌታ ለአምላክህ ተገዛ፣ ለእርሱ ብቻ ስገድ ብሎታል። ያን ጊዜ ዲያብሎስ እንደ ጉም ተኖ እንደ ጢስ በኖ ጠፋ። መላእክትም ቀርቦ ጌታቸውን አገለገሉት። ወዳጄ፣ ከጾምክ ከጸለይክ ፈተናውን በድል ለመወጣት ቁርጠኛ ሆነህ በፍጹም እምነት ከቀረብክ፣ በትህትና ከቀረብክ ቅዱሳን መላእክት ያገለግሉ ዘንድ ይመጣሉ። መላእክቱ አገለገሉት። እነዚህ ፈተናዎች በዚህ አይነት መልኩ ጌታችን ዲያብሎስን አሳፍሮ አሸንፎ ድል አድርጓል። ፈተናን በድል መወጣትን አስተምሮናል። እነዚህ ሦስቱ ጥያቄዎች ዛሬም ዓለምን የሚያስጨንቁ ጥያቄዎች ናቸው። ዲያብሎስ በተሸነፈባቸው ሦስቱ ፈተናዎች ዛሬ እንደገና ዓለምን እያሸነፈ እያስጨነቀ ይገኛል። እነዚህ ሦስቱም ጥያቄዎች የሚቀርቡት በገዳም፣ በቤተ መቅደስ፣ በቤተ መንግስት ነው። በገዳም የሚቀርበው ጥያቄ የመብል ጥያቄ ነው። ርቦኛል፣ ጠምቶኛል፣ በርዶኛል የሚያስብል። የመነኮሳት ፈተናቸው ስስት ነው። ባሹት በፈለጉት ጊዜ አያገኙም። እርሻ፣ ንግድ የላቸው። የዓመት ጉርስ፣ የዕለት ልብስ የላቸው። ይሄ ያሳስባቸዋል፣ ያስጨንቃል፣ ሰው ናቸውና። ስለዚህ በስስት ይፈትናቸዋል። እግዚአብሔር ልብሴ፣ እግዚአብሔር ምግቤ፣ እግዚአብሔር መጠጤ፣ እግዚአብሔር መኖሪያዬ፣ እግዚአብሔር ሀብት ንብረቴ በማለት ድል ያደርጋሉ። ጥንቱኑ ቤትን ንብረትን ትቶ የተከተሉት ለዚህ ነውና። ሁለተኛ፣ በቤተ መቅደስ የሚቀርብ ጥያቄ የትዕቢት ጉዳይ የሚነሳው፣ መታበይ፣ መመጻደቅ፣ መኩራራት። ካህናት አእምሯችን ምጡቅ፣ ስልጣናችን ረቂቅ ነው ብሎ ይታበያሉ። ለምን ቢሉ በምጡቅ አእምሯቸው እግዚአብሔር በሰጣቸው እውቀትና ጥበብ ከመላእክቱ ጋር ይዘምራሉ። 24 ሰዓት እግዚአብሔርን ያመሰግኑታል በረቂቅ ምስጢር። ስልጣናቸውም ረቂቅ ነው፣ አይመረመርም። እንደ ካህናት እንደ ነገስታት አይደለም፣ የሚሻር አይደለም፣ ሰማያዊ ስልጣን ነው። በዚህ ይታበያሉ፣ በእውቀታቸው ይታበያል። እስቲ ጠጋ ብላችሁ እዩ። በመድረክ ላይ አንዱ ሰባኪ ሌላውን እንዴት እንደሚያናንቅ፣ አንዱ ዘማሪ ሌላውን እንዴት እንደሚያኳስስ፣ ወደ መቅደስ ወደ ቅኔ ማህሌቱ ግባ፣ ዜማ ሲያበላሽ፣ ንባብ ሲያበላሽ እንዴት እንደሚመጻደቅበት። የጥንቶቹ እኮ ያርማሉ፣ ያስተካክላሉ። የአሁኑ ይስቅበታል። ስለዚህ ይሄ መታበይ፣ መጃጃል፣ መመጻደቅ የካህናት ፈተናቸው ነው። ይህን ፈተና የምናሸንፈው በትህትና ነው። እውቀት